ነው። طيب الحديث التسعون ዘጠናኛው ሐዲስ الحديث التسعون ዘጠናኛው ሐዲስ عن أبي مسلمة سعيد بن يزيد قال سألت أنس بن مالك رضي الله عنه أكان النبي صلى الله عليه وسلم يصلي في نعليه قال نعم. حديث بخاري ومسلم ተስማምተውበታል። ሐዲሱ ምንድነው የሚለው? አቡ መስለመ ሰዒድ ብን የዚድ ናቸው የሚያስተላልፉት። አቡ መስለመ ሰዒድ ብን የዚድ ምን ይላሉ? سألت أنس بن مالك رضي الله عنه አነስ ብን ማሊክን ጠየቅኩታል። አነስ ብን ማሊክ مقرب إلى النبي ወደ ነብዩ ሙቀረብ የሆነ ሰሐባ ነው። አነስን ጠየቅኩት አለ ምን ብዬ? أكان النبي صلى الله عليه وسلم يصلي في نعليه ነብዩ صلى الله عليه وسلم በጫማቸው ይሰግዱ ነበር ወይ? ነብዩ صلى الله عليه وسلم ጫማቸውን አድርገው ሳያወልቁ ይሰግዱ ነበር ወይ ብዬ ጠየቅኩት አነስን። قال አነስ ምን አለ? نعم አው ይሰግዱ ነበረ፣ نعم አው ይሰግዱ ነበረ በማለት አነስ ብን ማሊክ የነብዩ صلى الله عليه وسلم ሱና ተናገረ ማለት ነው። إذن በጫማ መስገድ من السنة ከሱና ነው ማለት ነው። أحيانا አንዳንዴ በጫማ መስገድ من السنة بل من السنة المنسية ሰዎች በዘመናችን ከረሱት ሱና ውስጥ አንደኛው ነው። የተረሳ ሱና እንደውም በጫማ ስትሰግድ ካየህ አንድ ሰው ምን ሊልህ ይችላል? ያኒ አንተን ሊወርፍህም ይችላል ማለት ነው።
ኩፍ ነው ማለት ነው።
لا لا نعل نفسه ليس خف خف ሳይሆን ጫማ ራሱ ይሄኛ የምንሄድበት ጫማ አለ አይደለም? እሱ ማለት
አዎ ያው እንደ ካልሲ ማለት ነው። ኩፉ እንደ ካልሲ ነው።
ኹፉ እንደ ካልስ ነው። እዚህ ጋር ደግሞ ጫማ ነው። በጫማቸው ይሰግዱ ነበረ ነው። ከሐዲሱ የምንወስደው ቁም ነገር በጫማ መስገድ ምንድነው? ሙስተሐብ ነው ማለት ነው። ያው እንግዲህ መስጂዳቸው እንግዲህ አፈር ነበር። ባረከላሁ ፊኩም في زمن النبي صلى الله عليه وسلم መስጂዳቸው አፈር ነው። ወለይሰ ከእንደዚህ ምንጣፍ አይደለም፣ ሐሲር ወይም ደግሞ ሌሎች ምንጣፎች። ስለዚህ በጫማቸው መስጊድ ገብተው ይሰግዳሉ። ጫማቸው ምን ከሆነ ንጹህ ከሆነ ማለት ነው። ስለዚህ በአሁን ሰዓት ያው እዚህ ጋር በጫማ መግባት ይከብዳል። ስለዚህ ውጭ ላይ በምንሰግድ ሰዓት፣ ሜዳ ላይ በምንሰግድ ሰዓት ሱናውን ሐይ ለማድረግ ምን ማድረግ የለብንም? ማውለቅ የለብንም ጫማችን። ለመስገድ ስንፈልግ ጫማችንን እንመለከተዋለን። ትንሽ የሚያጠራጥረን ነገር ካለ ጫማ የሚጸዳው በምንድነው? መሬት ላይ በመፈግፈግ ነው። ወለይሰ ቢልጉስል በማጠብ አይደለም፣ አይታጠብም። ምንድነው የምታደርገው? ተተጠራጠርክ መሬት ላይ ምን ታደርገዋለህ? ትፈትገዋለህ አፈር ላይ። ወትራብ ይጠሂሩ አፈር ምን ያደርገዋል? ያጸዳዋል። ከጅልባብ المرأة ልክ እንደ ሴት ልጅ ጅልባብ ማለት ነው። የአላህ መልእክተኛ عليه الصلاة والسلام ጅልባባቸውን ጎትቱት። አንዷ ሰሐቢ ምን አለች? አይ ይነጀስብናል አለች። አይ ተውት ይነጀስ፣ يطهره التراب አፈር ምን ያደርገዋል? ያጸዳዋል። እዚህ ጋር ከተነጀሰ በኋላ ኦዳ ደረቅ አፈር ላይ ስትሄድ አፈሩ ምን ያደርገዋል? ያጸዳዋል። كذلك النعل ጫማም እንደዚህ ሆኖ ይጸዳል ማለት ነው። የአላህ መልእክተኛ عليه الصلاة والسلام في حديث آخر
በክረምት ሰዓት ጭቃ ላይ ማለት ነው። ግልባቡ እሱ ራሱ ይጸዳል።
አዎ ይጸዳል። لا بأس أصلا ጭቃ ጠሃራ ነው። ጭቃ እርጥበቱ ነጃሳ አያደርገውም። አንድ አፈር ደረቅም ሆነ እርጥብም ሆነ ምንድነው? ጠሃራ ነው። እርጥብ ያደረገው ነገር ነጃሳ ከሆነ ነው ነጃሳ የሚሆነው። እርጥብ ያደረገው ነገር የሰማይ ውሃ ከሆነ ያው ነጃሳ ነው። አፍወን ጠሃራ ነው። ያኒ ጠሃራነቱ አይወገድም ማለት ነው። እርጥብ ያደረገው ነገር ነጃሳ ከሆነ የዛኔ ነው የሚነጀሰው። طيب በሌላ ሐዲስ خالفوا اليهود አይሁዶችን ካልፏቸው ብለዋል። خالفوا اليهود فيما رواه أبو داود من حديث شداد بن أوس አቡ ዳውድ ሱነናቸው ላይ በዘገቡት خالفوا اليهود አይሁዶችን ተኻለፏቸው فإنهم لا يصلون في نعالهم ولا في خفافهم አይሁዶች በጫማቸውም በኹፋቸውም አይሰግዱም። አይሁዶች በምናቸውና በጫማቸውና በኹፍ አይሰግዱም። ከሰገዱ ኹፋቸውን ማውልቀው ነው፣ ጫማቸውን ምን አድርገው ነው? አውልቀው ነው። ረሱሉ ምን አሉ? አይሁዶችን ካለፏቸው፣ እናንተ በምናችሁ ስገዱ፣ በጫማችሁ ስገዱ። وفي حديث آخر አቡ ዳውድ በዘገቡት من حديث أبي سعيد الخدري አቡ ሰዒድ አልኹድሪ በዘገቡት ሐዲስ ላይ ምን ይላሉ? የአላህ መልእክተኛ عليه الصلاة والسلام إذا جاء أحدكم المسجد አንዳችሁ መስጊድ ከመጣ فلينظر ይመልከት፣ فإذا رأى في نعليه قذرا أو أذى በጫማው ላይ ቆሻሻን ወይም ነጃሳን ከተመለከተ فليمسحه ምን ያድርገው? ይበሰው። ولم يقل فليغسله ይጠበው አላሉም። فإنما فليمسحه ይበሰው። ከዛ ምን ያደርጋሉ? وليصل فيهما በጫማዎቹ ይስገድ። وليصل فيهما በጫማዎቹ ይስገድ። በል እንደውም በጫማ መስገድ አይሁዶችን ከመኻለፍ ነው የሚቆጠረው። አሕያናን አንዳንዴ ይሄን ነገር ማድረግ አለብን ማለት ነው።
ነሳራዎቹ ከነጫማው
አይሁዶች ነሳራዎች ሊሆን ይችላል።
አይ በአሁኑ ጊዜ ከነጊዜ ከነሱ ጋር ሙተሻቢህ።
አይ አይሆንም። ተሸቡህ የሚባለው በእነሱ ሙኽተስ ሲሆን ነው። ግልጽ ነው አይደለም? ተሸቡህ የሚባለው ሙኽተስ ሲሆን ነው። ኮት ከለበሱ አይሁዶች ኮት ለብሰዋል እና አልለብስም አትልም። طيب نكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.